እኔ የምልህ ሰጠርጌ፣ የአባትህ ሁለት በጎች የት ገቡ?
አባቴ እኔን የግል ትምህርት ቤት ማስተማሪያ ብር ስለፈለገ ሸጣቸው።
አባትህ ሞኝ ናቸው ልበል? እንዴት አንድ በግ ለማስተማር ሁለት በግ ይሸጣሉ?
አፍህን ዝጋ፣ እምቢ ካልክ እቆልሃለሁ። እስቲ ተማሪዎች ጸጥታ። ከበደ፣ እስቲ ከዱር እንስሳ አምስት ጥራልኝ።
ሶስት አንበሳ እና ሁለት ነብር።
ወላጅ ሳታመጣ ሁለተኛ በእኔ class እንዳትገባ። እኔ የምልህ ማሙሽ፣ ከእናንተ ቤት በእድሜው ትንሹ ማን ነው?
አባባ።
እንዴት እንደዛ ልትለኝ ቻልክ?
እሱ ነዋ አሁንም ከእማማ ጋር የሚተኛው።
ስማ ዳምጤ፣ ያ ከበደ እኮ ሚስት አገባ። የት አባቱ ይበለው፣ መጥፎ ሰው ነበር።
ቦስ፣ ቅድም ወደዚህ ስመጣ መንገድ ላይ ሁለት አይነ ስውሮች እየተደባደቡ ነበር።
እና አንተ ምን አደረግክ?
ድምፄን ከፍ አድርጌ
እኔም አግዘው ጩቤ ሊያዘው ነው
ስል ሁለቱም እየሮጡ ሄዱ።
እኔ የምልህ ደቻሳ፣ ለምንድን ነው speaker ኡን ፍሪጅ ውስጥ የከተትከው?
ምን እባክህ፣ ያው ቀዝቀዝ ያለ ዘፈን ማዳመጥ ስለምወድ እኮ ነው።
አበበ፣ ምን ሆነህ ነው ያረፈድከው?
አንድ ሰውዬ መንገድ ላይ ብር ጠፍቶት ነው።
ታዲያ አንተ ብሩ ስታፋልገው ነበር?
አይ፣ በእግሬ ብሩ ላይ ቆሜበት ነበር።
እኔ የምልህ ጫላ፣ ቤንዚን ደፍቼብህ ክብሪት ብለኩስብህ ምን ታደርጋለህ? አቅፍሃለዋ ጓደኛዬ። ኦ ከምር አንተ እውነተኛ ጓደኛዬ ነህ። እኔ ደግሞ የምትመታ ይመስለኝ ነበር።
አተ ጫላ፣ የዓለሚቱ አባት እኮ ከውጭ ሀገር መጣ። አትዋሽ። አባቴ ይሙት ሙሉ ሻንጣ ልብስ ይዞላት ነው የመጣው። ኧረ እባክህ አባቴ ይሙት። እኔ ቆይ፣ እኔ የምለው የአንተ አባት የህንድ actor ነው እንዴ እየሞተ የሚነሳው?